ሰላም ጤና ይስጥልኝ። የተከበራችሁ ኢትዮጵያ ውስጥና በመላው ዓለም የምትገኙ ኢትዮጵያውያን ሁሉ፣ ይህን የኮሜዲ VCD በምትመለከቱበት ጊዜ ከማዝናናት ውጪ ምንም አይነት ዓላማ እንደሌለው እያሰባችሁልኝ ቢሆን ይመረጣል። በተቻለ መጠን በነበርኩባቸው አካባቢዎች ያሉ የቀልዶችን ይዤ ቀርባለሁ። ከብሔር ከፖለቲካ ውጪ መሆኑን ግን አሁንም ደጋግማችሁ እንድትገነዘቡልኝ ጠይቃለሁ። በተረፈ መልካም መዝናናት ይሆንልን። አመሰግናለሁ።
እንደምን አመሻችሁ በማለት ጊዜ አናባክንም፣ ዜና እናሰማለን። ለነገሩ እንደምን አመሻችሁ ባህላችን ስለሆነ እንደምን አመሻችሁ ስንል ከፊቱ ደግሞ ቀን መሆኑን ለማሳወቅ እንደምን ዋላችሁ ስንል ከጀርባው ደግሞ ጠዋት መሆኑን ለመግለጽ እንደምን አደራችሁ እንላለን። ይህን አጉል ሰላምታ ያመጣው ሰውዬ ለምን እንዳመጣው ባይታወቅም እንደምን አመሻችሁ ዜና እናሰማለን።
እንደዚህ አይነት የዜና አንባቢ እንዳለ መቼም አይጠረጠርም። ኮሚክ የዜና አንባቢ እንለዋለን። እንደዚህ አይነት የሰላምታ መግቢያ ያመጣሁት ምንድን ነው? የዜና አንባቢዎችን ዜና ለማሰማት ነው። በቀጥታ ወደ ዜና አንባቢዎቹ እመራችኋለሁ።
ጤና ይስጥልኝ፣ እንደምን አመሻችሁ። ለዕለቱ ካለን ዜና ጋር ኃይለ ራጉኤል ታደሰ ነኝ። ቀጥለን ዜናውን አሰማለሁ። አቶ በላቸው የተባሉ አንድ የወፍጮ ቤት ሰራተኛ ለደንበኞቻቸው ዱቄት እየፈጩ ሳለ ሳያስቡት ወደ ወፍጮ ችንጋ ጎንበስ በማለታቸው እስካሁን ምንነቱ ያልታወቀ ቅልቅል ዱቄት እየተነፈሱ መሆናቸውን ተናግረዋል። ለዝርዝሩ ንግስት ሰልፉ።
አቶ በላቸው ይህንን ቅልቅል ዱቄት ሊተነፍሱ የቻሉበት ምክንያት ወደ ደንበኞቻቸው እያዩ ሳያስቡት ወደ ወፍጮ ችንጋ ጎንበስ በማለታቸው መሆኑ ተነግሯል። ሐኪሞቻቸው አተነፋፈሳቸውን እያስተካከሉ ሲሆን ይህንኑ አተነፋፈስ ማስተካከል እስክንጀምር ድረስ ቅልቅል ዱቄታቸውን መተንፈስ እንደሚቀጥሉ የአቶ በላቸው ሐኪሞች እየተናገሩ ነው። ቀላሉን ያርግላቸው።
ንግስት ሰልፉ። አሁን ደግሞ ወደ ግዛው ዳኝ እመራቸዋለሁ።
ዜና ጥርጣሬው። አንድ የክልል 14 ነዋሪ ባልሰራው ስራ ጠርጥሬ ያለውና ለምን እንደተጠረጠርኩ ተጠራጣሪዎችን ጠርጥሬ ማነጋገር አለብኝ ሲል ከተጠራጣሪዎች የተባሉት ተጠርጣሪዎች ግን እኛ ያልጠረጠርንም፣ ብትፈልግ የጠረጠሩን ሌሎች ጠርጣሪዎች ጠርጥረ ማነጋገር ትችላለህ ሲሉት ከሰውየው ከእንግዲህ ግን አስፈላጊውን የጥርጥር እርምጃ ወስዳለሁ ብጠረጠር ሲል እሱ ራሱ በጥርጣሬ ተናግሯል። ዜና ከዓለም ውጭ። ገዳም ደብረ ሊባኖስ። ገዳም ገብተው ከመነኮሱ ገና 3 ወር እንኳ ያልሞላቸው አንዲት መነኩሴት ምን እንደነሸጣቸው ሳይታወቅ እዛው ገዳም ውስጥ እንዳሉ እኔ ወዳለሁ በሶስት አማርኛ ስበላም ስቀመጥ ታምሜ ስተኛ የሚለውን የታገኘው ኃይሌን ዘፈን ሲያንጎራጉሩ በመያዛቸው የገዳሙ አስተዳዳሪ ራሳቸው ከገዳሙ ተባረው ወደ አዲስ አበባ night ክለቦች ድምፃቸው እንዲሞክሩ ፈርደውባቸዋል። እሳቸው ግን ምነው ጀማሪ መነኩሴነቴን እንኳ ቢያዩት ሲሉ ይግባኝ እንደሚያቀርቡ ተናግረዋል። አሁን ደግሞ ዜና ለመኮንን አለ።
ኤልፓ ደሞዙ 500 ብር የሆነ አንድ የመብራት ኃይል ሰራተኛ ለመብራት ላለመክፈል ሲል ከጨረቃ ላይ ቆጣሪ ሲቀጥል መያዙ ተነገረም። ሰውየው ፍርድ ቤት ቀርበው ፍርድ ቤቱ ትርፉ ትዝብት ነው ሲል በነፃ እንዳሰናበተው ተነግሯል። ሶማሊያ ተሸነፈች። ጦርነቱ እንዴት ነበረ? የኢትዮጵያ መከላከያ ሰራዊትስ ምን አደረገ? አለምነህ ዋሴ ዝርዝሩን አጠናክሮታል።
የአባቶቻቸውን ሽንፈት ሳይጠይቁ የገቡበት ሲል ሮይተር ተናግሮታል። የ71ዱን የሲያድ ባሬ ጦርነት ሲያስታውስ ነው። ኢትዮጵያን ይዛል ያለችው ሶማሊያ የተከናነበችውን ሽንፈት ያስታወሰው ቢቢሲ አሁን ደግሞ እንደተናገረው ከሆነ የአባቶቻቸውን ሽንፈት ቀምሰዋል አለ። ሁሉም ይሮጡ ነበር አለ ሶማሊያኑ በሙሉ። የኢትዮጵያን ጦር አለ ቢቢሲ ሲገልጸው መከላከል እንኳን አልቻሉም። በአጠቃላይ የሽሽቱን ሁኔታ ሲገልጸው ቢቢሲ በሚያስገርም ሁኔታ ነበር። ታላቁ ሩጫ በሶማሊያ።
ወደ አስመራ በመሄድ ነው። አስመራ እዛ የጀርመን ወኪላችን አለ። በነጋሽ መሐመድ አማካኝነት እናገኘዋለን። ነጋሽ መሐመድ እንደሚከተለው ያቀርበዋል። ወኪላችን ጎይቶም ቢሆን እንደተናገረው ከሆነ አንድም የአስመራ ጦር ወደ ሶማሊያ አልገባም ሲሉ ፕሬዝዳንት ኢሳያስ ተናገሩ ነው የሚለው። ጎይቶም ቢሆን ለጀርመን ድምፅ ከአስመራ የስልክ ሪፖርት አለው።
አልተሰማራም ያሉት ፕሬዝዳንት ኢሳያስ አፈወርቂ በቃል አቀባያቸው አማካኝነት እንደገለጹት አንድም የኤርትራ ጦር ለሶማሊያ ተብሎ አልተከፈለም። የቱስ የኤርትራ ጦር ነው ወደ ሶማሊያ የገባው ሲሉ
ሌላው ዜና ደግሞ የስፖርት ዜና ነው። ሰለሞን ገብረ እግዚአብሔር።
የእግር ኳስ ክህሎታችንን የምናዳብረው የተለያዩ ክለቦችን በማየት ነው። በመሆኑም ለዚህ እንዲረዳ ተብሎ የተለያዩ ዲቪዚዮኖች ግጥሚያ ይካሄዳሉ። የኢትዮጵያ ቴሌቪዥንም ያስተላልፋቸዋል። ዲቪዚዮኖችን ግጥሚያውን ለመከታተል እንዲያመቻቸው እንግለጽላቸው። ሰኞ ቢራ ከብርጭቆ ይጫወቱና ማክሰኞና ረቡዕ እረፍት ይሆናል። ሐሙስ ጊዮርጊስ ከሰይጣን ከሌሊቱ 9 ሰዓት ጀምሮ ይጫወታሉ። አርብ ፖሊስ ከሌባ መርካቶ ላይ ከጠዋቱ 4 ሰዓት ጀምሮ ይጋጠማሉ። የኢትዮጵያ ቴሌቪዥን መብራት ቢጠፋም ሻማ ይለኩሳል።
ሰለሞን ገብረ እግዚአብሔር ዜና በቃ።
በዚህ አደጋ በሚያጋጥምባት ዓለማችን መቼም መዘጋጀቱ ሳይታለም እየተፈታ ነገር ነው። አይመጣምን ትተሽ ይመጣልን ባሰብሽ ነውና አይበለውና እርሶም ሆነ ቤተሰቦቹ በአደጋ ምክንያት ከሞቱ ይህን የሬሳ ሳጥን አዘጋጅተናል። ይመልከቱት እንዴት እንደሚደላ ሶፋ ማለት ነው። ይሄ የሬሳ ሳጥን ሌላም የተለየ ነገር አለው። እነዚህ ሰባት ቀዳዳዎች ይመልከቱ። እነዚህ ቀዳዳዎች ለ sample የተሰሩም አይደሉ፣ የአደጋ ጊዜ መውጫዎች እንጂ። ቢፈልጉ ወደ ገነት ቢፈልጉ ወደ ሲኦል ወደ አሻዎት ቦታ መሄድ ይችላሉ። ምርጫዎትን አስተካክለው ይሞቱ። ሌላው ዘመድ ከሞተበት በኋላ ይህን የሬሳ ሳጥን እንደዚሁ እንዳይቀብሩም የሽልማት መስጫ የሚለውን ሲፍቁ ሌላ የሬሳ ሳጥን ምስል ካገኙ በቃ ተረኛ እርስዎ ኖት ማለት ነው። መሄዶት ነው። መልካም መንገድ። የሬሳ ሳጥን።
ወደ ስራ ሲሄድ ነገር ፈለገው የነገር ፍለጋውና የለከፋ ውጤት አላጣውም። እንደምታዩት በደህና ድንጋይ ከካውና ሟቹ ላይ መለስ እዚህ TV screen ላይ ተዘርሯል። ሚስጥሩ በሌላ ምክንያት ሳይሆን የተፈነከተው በአምቦ ድንጋይ በመሆኑ ብቻ ነው። የአምቦ ድንጋይ ለቪላና ለተለያዩ ነገሮች መስሪያ የሚያገለግላል። ይጠቀሙበት። አምቦ ድንጋይ። ጀግናው የኢትዮጵያው መከላከያ ሰራዊታችን የአክራሪ ጂሃዲስቶችን የቀብር ስነ ስርዓት ስፖንሰር ሲያደርግ በታላቅ ደስታ ነው። ለመደበኛ ተቀባሪዎች ምዝገባ የጀመርን ስለሆነ በለደወይኒና ሞቃዲሾ በሚገኙት ምሽጎች ላይ መመዝገብ ይችላሉ። የምንጊዜም አላርፍ ያሉ ጂሃዲስቶችን ቀባሪ የመከላከያ ሰራዊታችን ይቀብረዋል ከልብ አሳምሮ በግንብ ጀግናው የመከላከያ ሰራዊት።
ፕሬዝዳንት መንግስቱ ኃይለማርያም በአንድ ወቅት አማኑኤል ሆስፒታል ለጉብኝት ይሄዱና አንድ እብድ ያገኛሉ።
በቃ ምን?
ይቅርታ፣ እሳቸውን አወቃቸው?
እኔ እባክህ ማንንም አላውቅም አላውቅም በቃ አላውቅም ይላል።
እሳቸው ማለት ፕሬዝዳንት መንግስቱ ኃይለማርያም የጊዜያዊ ወታደራዊ አስተዳደር ደርግ የጦር ኃይሎች ጠቅላይ አዛዥ እንዲሁም የኢህድሪ ዋና
እባክህ በቃ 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 እንደ እኔንም ሲጀምረኝ እንደዚህ ነበር ያደረገኝ።